የባህሪ መጎስቆል ሰሞነኛ ጉዳይ በቀሲስ ታምራት ውቤ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰሞኑን እመቤታችን የአዳምን የጎሰቆለ ባህሪ ነው የያዘችው ብሎ ከተናገረ አንድ ወንድማችን ጋር የተደረገ የቃላት ምልልስን አንዳንድ የቤተ ክርስቲያን ልጆች ጉዳዩ አሳስቧቸው አጋሩኝ። ከውይይቱ የተገነዘብኩት ነገር መልስ ይሰጥበት የነበረው የጥያቄውን አውድ በተረዳ መንገድ አለመሆኑን ነው። ውይይቱ በአብዛኛው ያተኮረው ስለ ጥንተ አብሶ፣ ስለ መርገም፣ ስለ ጎሰቆለ ባህሪ እንጂ ይህ ባህሪ እንዴት ታደሰ፣ እግዚአብሔር የአዳምን የጎሰቆለ ባህሪ ለማደስ ወደ ቀደመ ክብሩም ለመመለስ ምን አደረገ የሚለውን ከነገረ ድህነት አንጻር አልነበረም። ከቤተ ክርስቲያን ታሪክ እንደምንረዳው እንዲህ አይነት ጠንከር ያሉ ዶግማ ነክ ጉዳዮች ላይ መወያየት ለቤተ ክርስቲያን አዲስ አይደለም። የነበረ ያለና ወደፊትም የሚኖር ነው። አሁን ያሉ የቤተ ክርስቲያን ሊቃውንትም ጉዳዩ ላይ አጥጋቢ ምላሽ በማቅረብ ሁሉን ወደ ቦታው መመለስ ይጠበቅባቸዋል። እኔም እንደ ቤተ ክርስቲያን ልጅነቴ የራሴን ጥያቄና ሐሳብ ከዚህ እንደሚከተለው ለማሳየት እሞክራለሁ። ከብዙሃን እንደሰማሁት የባህሪ መጎስቆልን ከኃጢአተኝነትና ከጥንተ አብሶ ጋር ሲያገናኙት ነበር። ይህ አንዱ ጥያቄውን በሚገባ ላለመመለስ የጋረደን ስህተት ነው። ምክንያቱም የባህሪ መጎስቆል የኃጢአት ውጤት እንጂ ኃጢአት አይደለም። አትናቴዎስ ሐዋርያዊ እንደ ጻፈው እንኳን እመቤታችን ካሳ ከመፈጸሙ በፊት የነበሩ ሕፃናትና እንደ ነቢዩ ኤርምያስና መጥምቁ ዮሐንስ ያሉትም ምንም እንኳን የጎሰቆለውን የአዳም ባህሪ ቢይዙም ኃጢአት እንዳልሰሩ ይታመናል። ስለዚህ የጎሰቆለ ባህሪ ይዘናል ማለት የግድ ኃጢአት አለብን ማለት አይደለም። ኃጢአት ፈቃድና ሱታፊ ያለበት ሲሆን የባህሪ መጎስቆል ግን የአዳም ዘር በመሆናችን የመጣብን ነው። አንድ መረዳት ያለብን ነገር የሰው በደል እንደ መላእክት በደል አይደለም። እያንዳንዳቸው የበደሉ መላእክት በዲያብሎስ የደረሰባቸው ከእርሱ በዘር ስለተከፈሉ ሳይሆን በክህደትና በበደል ስለመሰሉት ሲሆን፣ እኛ ግን ውጤቱን የተቀበልን ከአንዱ ከአዳም ባህሪ ተካፋዮች ስለሆንን ነው። እመቤታችንንም የአዳምን የጎሰቆለ ባህሪ ይዛለች ማለት የግድ በደል ተገኝቶባታል ወደሚል አይሰድም። ታዲያ የጎሰቆለ ባህሪ ምን ማለት ነው? የጎሰቆለ ባህሪ ማለት የግድ ከሞት ጋር ብቻ መያያዝ የለበትም። መራብ፣ መጠማት፣ ድካም፣ መታመም፣ ድንቁርና፣ ፍርሃት፣ ጭንቀት፣ እርጅና፣ ሞትና ወደ ኃጢአት ማዘንበልን የመሳሰሉትን ሁሉ የሚያካትት ነው። ብዙዎች የእመቤታችን በሞት ውስጥ ማለፍ ከባህሪ መጎስቆል ጋር አይገናኝም፣ ምክንያቱም አዳም ከመበደሉ በፊትም የማይሞት ሆኖ አልተፈጠረምና በማለት ሲከራከሩ ታዝቤያለሁ። አዳም ከመበደሉ በፊት ሞትን ሊያስተናግድ የሚችል ባህሪ ነበረው ማለትና ሞት ሰለጠነበት ማለት የተለያዩ ነገሮች ናቸው። በምሳሌ ለማስረዳት ሁላችንም ወንጀል ከሰራን ልንታሰር በምንችልበት ሁኔታ መኖርና ወንጀል ሰርቶ መታሰር እጅግ የተራራቁ ነገሮች ናቸው። ከበደል በፊት ሞት ሊያስተናግድ ወይንም possibility የሚችል ባህሪ ሲሆን፣ ከበደል በኋላ ያለው ባህሪው ግን ለሞት የሚገዛ ባህሪ ነው። የኋለኛው ጠላት የሚሻረው ሞት ነው። ሁሉን ከእግሩ በታች አስገዝቷልና እንዳለ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 27። ነገር ግን የእመቤታችን ሞት ካሳ ከተፈጸመ በኋላ ስለሆነ ከባህሪ ጉስቁልና ጋር ሳይሆን ይህ እንኳን ለእርሷ በጌታችን ቤዛነት ላመኑ ሁሉ አይቀጸልም። በኩረ ትንሣኤ የሆነውን እርሱን ለመምሰል ከምናልፍበት ሂደት ጋር የሚገናኝ ነው። ሰሞኑን አንድ ሊቅ ባጋሩን ጽሑፍ በአዳም በደል የተቀበልናቸው መርገሞችና ውጤቶች ሁሉ በክርስቶስ ሞት ወዲያው ስላልተሻሩና አሁንም እናቶቻችን በምጥ ስለሚወልዱ የወደቀውን የአዳም ባህሪ ይዘዋል ማለት አይቻልም። ይህ ከሆነ ክርስቶስ ከመርገም ከፍሎ ያስቀረው አለ ያሰኝብናል ላሉት ቅዱስ ጳውሎስ መልስ ሲሰጥ፣ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷልና ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ነው ይለናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እስከ 23። ስለዚህ ከመርገም ከፍሎ ማስቀረት ሳይሆን ድህነት ሂደት ወይንም process ስለሆነ ነው። ሌሎችም በጥር 21 የእመቤታችን ዕረፍት ላይ ሞትስ ለእማዊት ይደሉ ሞታ ለማርያም የአጽብ ለኩሉ የሚለውን ይዘው የእመቤታችን መሞቷ ያስደንቃል የተባለ መጀመሪያውኑ የጎሰቆለ ባህሪ ስላልያዘች ነው በማለት ሞግተዋል። ነገር ግን እዚያው ላይ እፎኑ እመ አምላክ በከየት ደንጊጻ ከመ ኩሉ ሰብእ ሞት ሶበ ሐወጻ የሚለውን እንዴት ያዩታል? በእርግጥ ሊቁ ሊል የፈለገው ሌሎች ሰዎች ሞት መጣ ቢሏቸው መደንገጣቸው ከገቢር ቢነጹ ከነቢብ ስለማይነጹ፣ ከገቢር ከነቢብ ቢነጹ ከሐልዮ ስለማይነጹ ነው። እርሷ ግን ስርጉት በቅድስና ሆና ይህ እንዴት ሊሆን ቻለ ለማለት እንጂ ከባሕሪ መጎስቆል ጋር የሚገናኝ አይደለም። ይህ በእንዲህ እንዳለ ከላይ በመነሻዬ የባሕሪ ጉስቁልና ከሞት ጋር ብቻ ለምን ይያያዛል ያልኩት፣ ሌሎችስ ከበደል በፊት በነበረው የአዳም ባሕሪ ያልነበሩ ነገሮች በእመቤታችን ላይ አልነበሩምን? እርሷ የነበራት ሥጋ የሚራብ፣ የሚጠማ፣ የሚደክም፣ የሚፈራ፣ የሚጨነቅ ወዘተ አልነበረምን? ሞክሃ ዘመድነ የምንል በጎሰቆለ ባሕሪያችን ያለ በደል በመገኘቷ ነው። ይህን ባሕሪ ያልያዘችም ማለት በቀጥታ ባንናገረውም ኃይል አረማዊት ናት ወደሚሉት በምስጢር መቅረብ ይመስለኛል። ሌላ አነጋገር ስለሌለው ነው ባሕሪ እያልን የምናነሳው። ምክንያቱም ኃጢአት የአዳምን ባሕሪ ጨርሶ አላጠፋውም፣ አጎሰቆለው፣ disfigured አደረገው እንጂ። የጎሰቆለ ባሕሪን በተመለከተ የተሻለ መረዳት ላይ ለመድረስ አመቺው መንገድ ጉዳዩን ከነገረ ድኅነት አንጻር ማየት ነው። ምክንያቱም ነገረ ማርያም የነገረ ሥጋዌና የነገረ ድኅነት አካል ነውና። በነገረ ድኅነት ደግሞ ልናነሳው የሚገባን የመጀመሪያው ጥያቄ አካላዊ ቃል ሰው ይሆን ዘንድ ለምን ፈቀደ የሚለው ነው። ፈቀደ የሚለው ቁልፍ ምስጢር ያለው ነው። ምን ለመሆን፣ የማንን ባሕሪ ለመያዝ ነው የፈቀደው? ይህን ጥያቄ ማስቀደም የፈለግኩት እርሱ ለመሆንና ለማድረግ የፈቀደውን እኛ ለመናገር ሲከብደን ስላየሁ ነው። እንደ እውነቱ ሰው ሆነ በየትኛውም መንገድ ማለት ተሰደበ፣ ተዘበተበት፣ ተተፋበት፣ ተገረፈ፣ ተሰቀለ፣ ሞተ፣ ተቀበረ እና የመሳሰሉትን ማለትም እኮ ይከብዳል። ግን ፈቅዶ ስላደረገው ለመናገር አናፍርም፣ አንሳቀቅም። ቅዱስ ጳውሎስ በወንጌል አላፍርም ማለት እኮ ከላይ ያለውን ሲገልጽ ነው። ሮሜ ምዕራፍ 1 ቁጥር 16። ስለዚህ እርሱ የጎሰቆለን ባሕሪ ለማደስ ያጣነውን ክብር ለመመለስ እስከመጣ ድረስ የተዋህደው የጎሰቆለ ባሕሪን ነው ማለት ለምን ስህተት ይሆናል? የጎሰቆለውን ካልተዋህደውስ ያደሰው እንዴት ነው? ደሙን ያፈሰሰ ጊዜ ካልን ማዳኑን በዕለተ ዓርብ ብቻ መወሰን ይሆናልና ሌላ ጎራ ውስጥ ይከተናል። በመሆኑም ትክክል የሚሆነው ያለ ተዋህዶ ድህነት አልተፈጸመም። ድህነት የጀመረውም ጌታ ደመ ጽጌ ከፍሎ በማኅፀነ ማርያም ባሕሪያችንን ሲዋሃድ ነው። በማኅፀን አካላዊ ቃል ባሕሪያችንን ባሕሪው አካላችንን አካሉ ሲያደርግ ጊዜ ተዋህዶ የጎሰቆለ ባሕሪያችንን አድሶታል። የሚለብሰውን ሥጋ በመፍጠርና በመዋሃድ መካከል መቀዳደም እንደሌለ እንዲሁ ጊዜ ተዋህዶ በመፍጠር በመዋሃድና እንዲሁም በማዳን መካከል መቀዳደም የለም። በጊዜ ተዋህዶ ድህነት ያስፈለገው ጎስቁሎ የነበረ የአዳም ሥጋ በተዋህዶ መድኃኒት አደረገው። አንባቢ ያስተውል። ቅድመ ተዋህዶ ጉስቁል የነበረውን ሥጋ ቢዋሃድም በጊዜ ተዋህዶ ከጎሰቆለውና አድሶ ያደፈ ጠባዩን ፈውሶ ጸጋውን መልሶለታል። ቀድሞውኑ የተዋሃደው ሊያድሰው ሊያከብረው ነውና። በኪዳን ዘተውህበ ለሙስና ዘትካት ብእሴ ወሐደስኮ በዘኢይማስን እንዲል ለጥፋት የተሰጠ የቀደመ ሰው የአዳም ባሕሪውን ባሕሪ አካሉን አካልህ አድርገህ ዳግም እንዳይጠፋ አድርገህ አደስከው ሲል፣ በዚህ ላይ የጎሰቆለውን ከያዘማ የአዳም መርገም አለበት ልንል ነው የሚል ጥያቄ ሊነሳ ይችላል። ግን እንዲህ አይደለም። ቅዱስ ቄርሎስ እንዳስረዳው አካላዊ ቃል ሥጋን ሲዋሃድ በሥጋ ላይ የነበረ መርገም ወይንም ጉስቁልና አልደረሰበትም። ይህም የዛገ ብረትን እሳት ቢዋሃደው እሳቱ ከዝገቱ ጋር ሳይዋሃድ ዝገቱን ከብረቱ ላይ እንደሚያጠፋው ነው በማለት ድንቅ በሆነ ሁኔታ ገልጾታል። ስለዚህ የክርስቶስ አካል ጉስቁል ነው አይባልም፣ የጎሰቆለውን ባሕሪ ተዋሃደ እንጂ። ሌሎችም በቅዳሴ ማርያም ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም የሚለውን ይዘው ከበደል በፊት በገነት የነበረውን ሥጋ ለማለት ነው ይላሉ። ይህን ካልን የጎሰቆለ ባሕሪውን አደሰው የምንል ምኑን ይዘን ነው? ዘእመ ጥንት ሥጋሁ ማለት አዲስ ሥጋ ይዞ አልወረደም አልተገለጠም ማለት እንጂ ያልጎሰቆለ ባሕሪውን ነው የነሳው ለማለት አያስኬድም። እዚያው ላይ ሶበሰ ኢለብስ ሥጋ እምኢያድኅነ አላ ውስተ ከርሰ ድንግል ለብሶ ለዘአበሰ በማለት የለበሰው የበደለውን ቢሆንም ጊዜ ተዋህዶ ግን አጽንቶታል ማለት ያስኬዳል። የጎሰቆለው የአዳም ባሕሪ በእመቤታችን ነጽቶ ታድሶ ያላሉበት ምክንያት ግልጽ ነው፣ ተገኝቷልና። ነጽቶ የሚለው ምንም ምንም በደል ስላልተገኘበት ነው። ታድሶ ቢል የጌታ መምጣት ታዲያ ለምን አስፈለገ የሚል ጥያቄ ያስነሳል። በተጨማሪም ጎርጎርዮስ ዘንዚናዙ ያልነሳውን አላዳነውም እንዲል ካልነሳው እንዴት አዳነው? አደሰው ብለን እንናገራለን? ጌታችን ይህን ሁሉ ለመሆንና በዚህ ውስጥ ስለ እኛ ፍቅር ሲል ለማለፍ ፈቀደ ከሆነ ለምን ይህንን ሆንህ ለማለት እኛ ማነን? ቅዱስ ጳውሎስ ስለ ጌታችን የትሕትና ሥራ ሲናገር እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸው የመስቀል ሞት እንኳ የታዘዘ ሆነ እንዳለ፣ ለመሆኑ በዚህ የተጠቀሰው ሁሉ ለእርሱ ባሕሪ የሚስማማ ነበርን? ፊልጵስዩስ ምዕራፍ 2 ቁጥር 6። ቅዱስ ዮሐንስ አፈወርቅም ሞተ ዘኢይመውት ካለ በኋላ ጌታችን የደረሰበትና ለእኛ ሲል የሆነው ከአእምሮ በላይ ሆኖበት ኦ ትሕትና ዘመጠነዝ ትሕትና፣ ኦ ትዕግሥት ዘመጠነዝ ትዕግሥት፣ ኦ ሂሩት ዘመጠነዝ ሂሩት፣ ኦ ፍቅር ዘመጠነዝ ፍቅር አፍቅሮተ ሰብእ፣ ፍቅር ሰሐቦ ለወልድ ኃያል እምነበሩ ወአብጽሖ እስከ ለሞት ያለው ይህን ይሆን ዘንድ ከፈቀደ የእኛን ጉስቁል ባሕሪ ነሣ ተዋሃደ ማለት ምኑ ይከብዳል? ከሆነውና ከደረሰበት የትኛው ይበልጥ ይሆን? ጌታችን ወደዚህ ዓለም የመጣው ሰውን ለማዳን ነው ካልንና እመቤታችንን መጀመሪያውኑ የያዘችው የጎሰቆለ ባሕሪ አይደለም ካልን በክርስቶስ የማዳን ሥራ ላይ exceptions exclusion እያስቀመጥን አይደለምን? መምህሩ ከፍሎ የተወው መርገም እንዳሉ በማዳኑም ከፍሎ የተወው ሰው አለ ልንል ይሆን? ይህማ አንድ ጊዜ ከአንድ የእስልምና ምሁር ጋር በአዳም ድህነት ላይ ስንነጋገር ወጣ ብሎ ያስወጣው አላህ ግባ ብሎ ቢያስገባው ማን ጠያቂ አለበት እንዳሉ ሊሆን፣ ድህነተ ዓለምም ጥበበ እግዚአብሔር የተገለጸበት ምስጢር ከመሆን ይልቅ ተረት ወይንም fairy tale ወደ መሆን ሊወርድ ነው። ማጠቃለያ፣ ከላይ የገለጽኩትን ሁሉ ጥያቄያዊ ጽሑፍ በቅን ልቦና ተረድቶ የሚጸናውን አጽንቶ የሚቃናውን አቅንቶ ምላሽ ስለሚሰጠኝ በፍጹም ደስታ ተቀብዬ ምስጢሩ እስኪደላደልልኝ ድረስ በውይይቱ ቀጥላለሁ። በሃይማኖት መሃል ሰፋሪ መሆን አይቻልም። ካወቁ ያወቁትን እውነት መመለስ እንጂ በፍቅርና በሌሎች ሽፋን ስህተትን ማለፍ ተገቢ አይመስለኝም። አዲስ ስህተትም ሆነ የኖረ ስህተት ካለ ይታረም ዘንድ ግድ ነው። በሰው ዘንድ ያለንን መልካም ስምና ተቀባይነት ላለማጣት የሚደረግ መሃል ሰፋሪነት ግን ውጤቱ መልካም አይሆንም። ጌታችን እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱ ከእግዚአብሔር የሆነውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? ያለ የራሱን ስምና ክብር የሚጠብቅ የእውነት መንገድ አስተማሪ ሊሆን ስለማይችል ነው። ማስታረቅ መሸምገል መልካም መሆኑን ማናችንም አንስተውም። ግን ማስታረቅ እንደ መልከ ጼዴቅ እውነት ፈርዶ መሆን አለበት። ካለበለዚያ እርቅ ብቻውን ለሃይማኖታዊ ጉዳይ መፍትሔ አይሆንም። የዮሐንስ ወንጌል ምዕራፍ 5 ቁጥር 44። መጠየቅ ሁሉ ተጠራጣሪ ካስባለ፣ ጥያቄ ሁሉ ኑፋቄ ከሆነ ወደፊት የሚመጣውን ትውልድ እንዴት ይዘነው ልንሻገር ነው? ጥያቄ ደግሞ ሰው ያልገባውን ለመረዳት ሲመላለስበት የኖረ መንገድ መሆኑ ይታወቃል። ይህ በጌታችንም በሐዋርያትም በሊቃውንትም ዘመን የነበረ ልማድ መሆኑን መካድ አይቻልም። ለምሳሌ ጌታችን ለአይሁድ ስለ እርሱ እንዲረዱ ለማድረግ ነገሩን የጀመረው በጥያቄ ነው። ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው እንዲል፣ እነርሱም የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል? በማለት እነርሱ የቻሉትን ቢመልሱም በጥልቀት እንዲያስቡና ወደ እውነቱ እንዲደርሱ ሊያደርጋቸው በሚያስችል ሁኔታ ውይይቱን ቋጭቶታል። ማቴዎስ ወንጌል ምዕራፍ 22 ቁጥር 41 እስከ 46። የማይጠይቅ ትውልድ እንደ ማፍራት ያለ መካንነት ለእኔ አይታየኝም። አሁንም በዚህ ጉዳይ ላይ ለተነሳው ጥያቄ መልስ አለኝ የሚል ይመልስ፣ ካልደረስንበትንም አልደረስኩበትም ማለት ነውር አይደለም። ስንጠየቅ የማንመልስ ወይም ሲነገረን የማንቀበል ከሆነ ግን ጌታ እንዳለው ብነግራችሁ አታምኑም፣ ብጠይቅም አትመልሱልኝም ይሆናል። የሉቃስ ወንጌል ምዕራፍ 22 ቁጥር 68። ከላይ በርዕሱ ተናገር ዝም አትበል ያልኩት ቤተ ክርስቲያን አሳድጋኛለች የሚል ሁሉ ስለ ስሙና በሰው ዘንድ ስላለው ተቀባይነት ሳይጨነቅ እውነታውን እንዲናገር ለማሳሰብ ነው። ሰው ምን ያደርስብኛል ብሎ መፍራት በከተማይቱ በተስፋይቱ ያሉ ብዙዎች እውነትን ባለማወቅ እንዲሰናከሉ መፍረድ አይደለምን? እውነት አርነት ያወጣችኋል እንደተባለ እውነትን ባለመናገር ሐሰት ማጽደቅ ወይንም እውነትን መቅበር ሁለቱም አንድ ቀን ተወቃሽነትን ማስከተሉ አይቀርም። የሐዋርያት ሥራ ምዕራፍ 18 ከቁጥር 9 እስከ 10፣ የዮሐንስ ወንጌል ምዕራፍ 8 ቁጥር 32። ትርጓሜ ብቻ ሳይሆን ምስጢር በምትመግብ ቤተ ክርስቲያን ያሳደገን የአባቶቻችን አምላክ ክብር ምስጋና ይግባው። አሜን። በቀሲስ ታምራት ውቤ።